ወይ ልቅጣ ዝም ብላ በፈጠራ I swear እግዚአብሔርን አይደለም። ለምን ነው በፈጠራ? ምን አባ ተፈጠራ? እኔ እኮ ነኝ ጂጂ። ምን አባ እከካም ጆን እያለባ ጂጂ እኮ ነኝ እኔ። ምን ሆነሃል? ቂጤ አንድ እግሬ ራሱ ይበቃሃል። ምን አባ ደሃ እዚህ ጋር ቁጭ ብለህ ከምትመለከት በ50 ዓመትሽ መንቦላቀቅ። እኔ የምልህ 10ሩን ኬት አምጥተህ ነው የጨመርከው? የራስህን ነው የጨመርክብኝ። እኔ መኖር ስለምፈልግ አትጨምርብኝ። Okay ተከታምኝ። እሺ ማሪዮዬ ናፍቀኝ ደግሞ ላይን አልኩት ኮስታ ዲኖስ የምታወራው እኮ diamond ካረገች ሴት ጋር ነው። አንተ ከርፋፋ ከርታታ you see that ምን እንደሆነ ታውቃለህ? ነው you goddamn ይሄንን አይተዋል። ተራ ሰው እኔ ፉገራ ምናምን አልወድም ግን I swear በጣም በጣም ውድ ነኝ እኔ። Everybody know here። እዚህ ቤትማ ዛሬ አልወጣም። እታች የሆነ ሰዎች እታች background እንደዚህ underground አላቸው እና underground ኡ ላይ የሆነ ዝግጅት አለ መሰለኝ። Entschuldigung, that time last time. ይህ ልጅማ ያስቀኛል። ጭራሽ ተባርኪ 21 አለ ማለት እሺ። አያምርም? የ gold የሆነ ይሄ ደስ አይልም? ሁለ ነገራችን ወርቅ ነው ስልሽ እንግዲህ ነኝ። ዛሬማ የሆነ ነገርማ ለዚህ ቤት በጣም አንቀጭቅዦኛል። የሆነ ቦታ ላይማ እንደ በረኛ ወድቃለሁ። እንደ በረኛ ዛሬ እንደ በረኛማ የሆነ ቦታማ ጣሳለልማ አልወጣም። እኔ ውድ ባለ ማነው አባቱን ነው የምሰማው? ማንንም አልሰማም። I swear እንደ በረኛ ዛሬ ሳልወድቅ እዚህ ጋር ግደይ 150 ብር አውጥተሽማ 150,000 ብር ይዘሽ ካልገባሽማ ነውር ነው ሲያልሽ የመርካቶ ልጅ ሆነሽ 150 አውጥተሽ፣ 150 አውጥተሽ የ2000 ኤሮ ልብስ ለብሰሽ 150,000 ብር አስበሽ ካልሄድሽ you goddamn it ሞኝ ጅል። የእኔ ቆንጆ ብርጭቆ ነው። Thank you ማማዬ። እውነት ነው። 50 ደፈንሽ ደስ ይለኛል። እኔ ዋና የምፈልገው ምንድን ነው? ውስጤ ደስታ እንዲሰማው ነው የምፈልገው። ደስተኛ እንዲሆን፣ እንዳልቀዘቅዝ ገባችሁ? በተለይ መቀዝቀዝን አልፈልግም። አይመቸኝም። ወርቄ ደህና ናት? ወርቄ ፈረንሳይ ደህና ናት? ከአቤል ጋር መቼ ነው የምትገናኙት? እንገናኛለን። የምንገናኝ ይመስላችኋል? እነሱ ስራ አለኝ። ስራ ስጨርስና ማግኘት እሱ ልጅ ማግኘት አይቀርም፣ ግን ስራ አለኝ። የ1 ሚሊዮን ኤሮ ጉዳይ ስላለኝ እንዳያሰናክለኝ ለዚህ ከሆነ ያለፈውንም የወደፊቱንም አስበን መሰናክል አንፈልግም። በህይወቴ ላይ መሰናክልን አልፈልግም፣ ግን አሁን ስራ አለኝ። ልክ ስራዬን ስጨርስ የመጀመሪያ check የማደርገው አቤልን ነው። I swear ብቻ ይሳካ የ1 ሚሊዮኑ ብር ስራ። የሆነ የተከልነው ድንኳን ስላለ ልክ እሱ ድንኳኑ መሰናክል እኔ በነገራችን ላይ በህይወቴ ላይ መሰናክልን አልፈልግም። አላማዬ ግብ ሲመታ የዛኔ Hi hi እንለዋለን። Hi baby, where are you? እንግሊዝኛ በሙሉ ራፕ ላደርግ እችላለሁ። ጠብቀኝ እስከ August ድረስ አታረጅም። አይ እሱማ አይቀርም። አንድ 20 ዓመት 15 ዓመት አለኝ I think 15 ልክ 60 ላይ አማርፍ ይመስለኛል። ልክ 60 ሲሞላኝ የዛኔ ኡፍ ይላል። በቃ ቆንጆ አርጌ ማለት ነው። አንድ ጎረምሳ አረግና ያው የሆነ ነገር ምናምን አለች። አንድ ጎረምሳ ከኋላ ታደርጊና ታርፊያለሽ። የማይቀር ነው ማረፋችሁ። በፋኖ መፈታት አለበት። ስለዚህ ጥሩ አይደለም ማለት አብሮን ጥሩ ነገር ሰርተዋል። መጀመሪያ okay ጥሩ አልነበረም። አሁን ጥሩ ነገር ስለሰራ ድምፅ ሆንለታለሁ። Okay እናንተ ቅጥቅጣችሁን አታማስሉ ዝም ብላችሁ። ፍሬ የት ሄደች? ፍሬ ከባሏ ጋር ናት ልበል መሰለኝ። ከባሏ ጋር ወይ ከሆነ ሰው ጋር ናት። እኔ እደዋውላለሁ። አሁን የሰማሁት እኔ ራሴ እና ቀስ የሆኑ ሰዎች አሉ። Thank you። እኔ እኮ በነገራችን ላይ የመንግስት ባለስልጣኖች thank you ለሁላችንም thank you ብለውናል። ግን I don't know ለምን እሱ ላይ አሁን እንደዚህ አይነት ነገር እንደተፈጠረ እንጂ ትልቅ ስራ ነው የሰራችሁት ተብለን እኮ ተመሰገንን በመንግስት ደረጃ። እኔ እንዲያውም ትልቅ ስራ ስለሰራችሁ ተብሎ ተመስግነናል። ምን ተፈጥሮ እንደዛ እንደሆነ አላውቅም። Serious አይ ድምፅ ሆንለታለሁ። ምክንያቱም ምስኪን ልጅ ነው።
መያዝ ያለባቸው መያዝ አለባቸው። እሱ ግን መያዝ የለበትም። I think so ይሄን ያህል ጥፋተኛ አይደለም። ምን እኔ ሲሳደብ ምናምን ሰምቼው አላውቅም። በነገራችን ላይ ለምን እንደተያዘ ግን I don't know፣ አላውቅም። አናዶናል። Okay፣ የሆነ ሰዓት ላይ ምናምን ሁላችንም ተናደናል። ግን I think ጥሩ ልጅ ነው፣ መጥፎ ልጅ አይደለም። ስለዚህ እኔ እንደውላቸዋለሁ ለቤተሰቦች፣ ነውር ነው፣ ነውር ነው፣ እሱን አትያዙት። ጥሩ ልጅ ነው፣ መልካም ልጅ ነው። መያዝ ያለበት ያዝ ከፈለጋችሁ ሀገርን ያበጣብጣል፣ ማህበረሰብን ያበጣብጣል የምትሉትን ያዙ። እሱን ግን ልቀቁት። ምክንያቱም ጥሩ ስራ የሚሰራው የፖለቲካ ተቃውሞ እንዳለ ሆነው ከኛ ጋር የነበረው ነገር ምናምን መጀመሪያ እናዶኛል እኔ ራሴ። በኋላ ግን I don't know፣ ደውዬ እንትን እላለሁ። እንግዲህ ታሪክ ስላቃላቸው እኔም ብዬ ነበር መጀመሪያ ላይ፣ ማለት አንዳንድ ቪዲዮዎች ስሙን ምናምን መረጃ አምጡ ምናምን ምናምን ሲሉ የሚያስቸግሩ ከሆነ ምናምን ብዬ ነው። ግን አብሮን መጨረሻ ላይ ስለሰራ ቢለቁት ደስ ይለኛል። It's okay፣ ማለት ወንድ ልጅ ነው፣ ምንም የሆነው ነገር የለም። ግን ጨብሳ አሳሚ ጨብሳ ትንሽ እደውልልሃለሁ፣ አንዳንድ ነገሮች ስላሉ ነው። አሁን ሌላ ነገር ውስጥ አስገባችሁ። Why, why guys, why? ለምን እኔ ከአንቺ ውጭ ሌላ አንቺ አሳፋሪ። እኔ እንደማኮራሻለሁ። I swear እኔ ያለሁበት ሀገር ብትመጪ you idiot goddamn የኔ ስም ከጠራሽ ቀጥ አድርገው ነው የሚወስዱሽ። Serious ጂጂ ካልሽ ማንም ነው የሚያውቀው። ከሌባ እስከ ባለስልጣን እስከ ፖሊስ እስከ ታክሲ ነጂ ምናምን ጓደኛ ምናምን ነገር ጂጂ ጂጂ ካልሽ ጂጂ እንትና ቀይሟ ምናምን ማለት አፍሪካዊ ምናምን ይሉሻል። አፍሪካ ጂጂ ካልሽ ቀጥ አድርገው ነው የሚያመጡሽ እኔ ጋራ የዚህን ያህል ስለምታወቅ ማለት ነው። ወይ baby፣ እንዴት ነሽልኝ ነፍሴ? አንዳንድ ጊዜ አንዳንድ ሰዎች ወይናቸውን ግጥም አድርገው ይጠጡና ከዛ በኋላ ስፕሬሶ ይጠጣሉ። ምን ሆነው ነው? ኢንሹራንስ እና የመኪና የምከፍልበት የጤና የምከፍልበት አለቀ። ተስፋ ከዛ በኋላ ደግሞ shopping ሲሄድ ደግሞ golden card የሚሰጠኝ አይጥፋ እንጂ ተጨራረሱ ስትፈልጉ። Of course የቤተሰባችን እኮ መኪና አለ። እኔ ባሌ እኔ ስላልያዝኩት ነው። እኔ እኮ ስለደበረኝ እኮ ነው ገብቼ ሄጄ መፈተን አስጠላኝ። ደግሞ መኪና መንጃ ፈቃዴ ካስመለስኩ መጠጥ አልጠጣም ሳስበው ማን ይጠጣል? ማን እንደልቡ እናቴ over አለልኝ። ምን ያደርግልኛል? ከእንደገና ደግሞ መኪና ልገዛ፣ ከእንደገና ኢንሹራንስ ልከፍል፣ ቤንዚን ልቀዳ፣ ወደ ወደ የማስገባው ቤንዚን እራሱ አቅቶኛል። እንኳንስ ለመኪና ቤንዚን ለመቅዳት ምን ያደርግልኛል? ልጅ አላመላለስ ምን አላመላለስ ባል እንደሆነ አለው። የባሌ መኪና ይዛለሁ ራሴ አንዳንዴ ከፈለኩ። ባልየው አለ፣ plane አለ፣ ሄሊኮፕተር አለ፣ የግል ጀት አለ። ምን ያደርግልኛል? ካለ ደግሞ Uber የሚባል ነገር አለ። እግዚአብሔር ይመስገን። አቤል ከመጣ ግን ግዴታ ነው ይዛለን። የአንድ ሳምንት መንጃ ፈቃድ እናወጣና ይዛለን። አውሮፓ እናሳየው ማለት ነው። እግዚአብሔር አቤል አውሮፓ ከመጣ፣ Europe ከመጣ ፖርሼ ነው የምሰጠው። የሰውየውን ፖርሼ ነው የምሰጠው። I swear እሰጠዋለሁ። I swear ቁልፍ ተቀብዬ ገራጅ ናት ያለችው፣ እሰጠዋለሁ። ይሽከረከራል በዛ ምናምን ነው። እንደውም አየሩ ቆንጆ ከሆነ next week እንሄዳለን። አየሩ ነው የሰለቸ። ሰውየው ሲደርስበት ምንም አይልም። ወንድሜ ነው ላለ አይገመትም። አቤል አያስነቃም። ምክንያቱም ትንሽ ልጅ ነው። I swear ያጎቴ ልጅ አሜሪካን ቤተሰብ ምናምን ስላለን ይላል። አቤል ሲመጣ እንዲህ ነው የምለው። አቤል ሲመጣ እንዲህ ነው የምለው። ይሄ babe ተዋወቀ ምናምን እና ከእነሱ ወንድም አይባልም፣ ወንድሞች ያውቋቸዋል። ያጎቴ ልጅ ደግሞ የኛ አቤል ጠይም ስለሆነ የኛም ቤተሰብ ነው የሚመስለው። ደስ የሚለው ቀይ አይደለም፣ እንደ ሌሎች አያስነቃም። ሌሎች እኮ አስነቅተው እኮ ጉድ አድርገውን ነበረ እና ከዛ እንዲህ እንላለን እኛ "Oh God" እንላለን። "Oh my God፣ ቤተሰብ ነው፣ ያጎት ልጅ ነው" ምናምን ብለን እናስገባዋለን ማለት አጭቤ እንደዛ ነው የሚታለፈ። ያጎቴ ልጅ ነው እላለሁ። ከአሜሪካ ደግሞ አሜሪካን ስለሚኖር ደስ የሚለው ተመልሶ ብዙ ጊዜ እንደዚህ ከአሜሪካን ምናምን ሲመጡ ከአሜሪካ የሚመጡ ከሆነ ችግር የለውም። የጀርመን ፓስ ሲያዩ ነው የሚናደዱት ብዙ ሰዎች። አውሮፓ ግን መጀመሪያ ፓስፖርት እናሳያለን፣ ከአሜሪካ የመጣ እንላለን። ከዛ ወስደን guest house እናሰርፈዋለን። አለቀ። ቤተሰብ ነው። አሁንም እንደዛ ነው እኮ። አሁንም እኮ ምን አዲስ ነገር አለ እንዴ? እነሱ ጋር እኮ ምንም ነገር የለም። Just friend እንትን ነው፣ ቤተሰብ የአጎት ልጅ ነው፣ auntie የ uncle ልጅ ነው። ከዛ portion ይሰጠዋል፣ ይሰጠዋል፣ ችግር የለውም። መርጦ መያዝ ይችላል። የት ነሽ ያለሽ? ነፍሴ የት እንዳለ ታውቂያለሽ እንደ Europe እኮ ነኝ የምኖረው። Best life የሚኖርበት ጀርመን ውስጥ እኮ ነው የምኖረው። Lifestyle ኡ first የሆነ እንደ world እከክ ምን ትመስላለች? ጤናችን ምናችን ወደ ብቆርጠኝ ሄጄ የምታከምበት እኮ ነው። Idiot። እግዚአብሔር ምልሽ እዚህ ጋር የሆነ ነገር በወድቅ insured ነኝ። Privat መስለሻል። የመንግስት መሰልክሽ። ለዚያ privat እከክ ነጭ። Next week እስር ቤት ነሽ ወይ ታድጌ ትገላገኝ ነበር። ቶሎ ብዬ ንብረት ወርሱ ነበር እንደ ምክንያቱም ለጠበቃ የሚያዝ ገንዘብ ያስፈልጋል። ጉራ ብቻ ለነገሩ ደህና አይደለሽ፣ ምን ታውቂያለሽ? እኔ ከመቼ ወደቅ ኢንሹራንስ በበላው ላለ ይልቁንስ ታውቂያለሽ እንዴት እንደሚጥም የኢንሹራንስ ገንዘብ። ስንት ዓመት የተከፈለበት ሰዎች የከፈሉበት። አምሮብሻል። Thank you፣ አመሰግናለሁ። እንዲያውም እንዲህ አጎንብሼ ስታዩኝ ነው እንጂ እንዲህ ብዬ ቁጭ ስል እንዴት እንደማቡ ችግር አለ፣ በጣም ችግር አለ። መጣ እንደዚህ ጠብቅሽ ሽንት ቤት ደርሼ መጣሁ። ደግሞ ተንከውከዋሉ እናንተ ካውካዋዎች። አላችሁ ሰላም ነው። ጠበቃችሁ፣ ሁሉ ነገር ጠበቃችሁ። አሞኛል እጄ። ልብስሽ ያምራል። በጣም የሚያምር ልብስ። ችግር አለባችሁ የኔ ቆንጆች።